ደጋግሜ በምደውልም ሰዓት ሱሬ ስልክ እያነሳልኝ አይደለም። እሷ ከሄደች ቀን ጀምሮ ማለት ነው። እሷ አጠገቡ ሁን፣ እኔ ሰርግ እስከምመለስ ድረስ አጠገቡ ሁን ብላኝ፣ ነገር ግን አጠገቡ መሆን አልቻልኩም። ስልክም እያነሳልኝ ስላልሆነ ማለት ነው። ምንድነው ሱሬ ጋር የተፈጠረው አዲስ ነገር? ምንድነው ቅሬታ የገባው? ሙዴ አሪፍ አይደለም ኪራ። እናም ደግሞ አንድ ፎቶዎች ምናምን እየላከችልኝ ነበርና በቃ የሆነ ፎቶዎች ስትልክልኝ ምናምን ከወንዶቹ ሚዜዎች ጋር ምናምን ሆና ፎቶ ስትልክልኝ ትንሽ ጠዋት ብቻ አግኝቻታለሁ። ከዛ በኋላ ግን ስልክ እያነሳችልኝ አይደለም። ሰላም እንዴት ናችሁ? የኪራና የሱራ የሱራ ቲዩብ እና የእጹቤ ቤተሰቦች ደህና ናችሁ ወይ? እንግዲህ በመላው ዓለም የምትገኙ ቤተሰቦቻችን comment section ላይም እንደተመለከትነው በጣም ቅን በጣም ብዙ ሰዎች እንዳላችሁ ተመልክቻለሁ። ምክንያቱም የወንድሜና የእጹቤ ግንኙነት በዚህ በአማረ መልኩ ደስ በሚል ሁኔታ እየሄደ ነው ያለው እና እኔ ለነሱ በጎ ከሚመኙ ሰዎች መካከል አንደኛው ነኝ። ልክ እንደናንተ እንደ ዩቲዩብ ቤተሰቦቻችን comment section ላይ እንደምታሳውቁን ጥሩ ነገር እንደምትመኙላቸው እኔም ደግሞ personally ያለው ነገር አብሮኝ እዚሁ ፊት ለፊት ስለሚሆን ሁሉም ነገር ስለምከታተል ከእናንተም እኩል በዩቲዩብ በጣም ደስተኛ ነኝ። ለነሱ መልካም ሁን ሁሉ እመኝላቸዋለሁ። በጣም ደስተኛ ነኝ እና እንግዲህ እጹቤንና ሱራን ሳስተዋውቃቸው መጀመሪያ እጹቤም ጥሩ ልጅ እንደሆነች አውቃለሁ። ለወንድሜ የምትገባ ጥሩ ማንነት ያላት ጥሩ ጸባይ ያላት ልጅ መሆኗን መጀመሪያውንም ሳያት ገና መጀመሪያ ሳያት አውቄ ነበረ እና ይህንን ነገር አስቤ እሱን ሳስተዋውቀው ይሄን ያክል ይገፋበታል የሚል ሀሳብ ያው 50% ወይ 60% ቢሆን ነው። ምክንያቱም ሱሬ መጀመሪያ እሷን ለማናገር ትንሽ ፈራ ተባ ብሎ ነበረ። ከዛ በኋላ ግን ለእሷ የሚያሳያት ነገር እሷን ደስተኛ ለማድረግ የሚሞክረው ነገር በጣም ነው ልቤን የገዛው እና በጣም ነው ከእናንተ እኩል ዩቲዩብ ቤተሰቦቻችን ስትከታተሉት ደስ እንደሚላችሁ እኩል እኔንም በጣም ነው ደስ ያለኝ። የሚገርማችሁ ነገር ደስታቸውን ከሚፈልጉ ሰዎች መሀል አንዱ ነኝ። ደስታቸውን ሁሌ ነው የምመኝላቸው። ከዚህ በኋላም ጥሩ ጊዜያት እንዲያሳልፉ፣ ጥሩ ሁኔታ እንዲገጥማቸው፣ በመንገዳቸው ሁሉ ነገሮች ሲፈጠሩ ነገሮችን በደስተኛነት ሁኔታ በጥሩ ሁኔታ እንዲያልፉት ነው ሁሌም ሀሳቤና ምኞቴ ማለት ነው። እና ሰሞኑን ዩቲዩብ ላይ እንግዲህ ሁላችንም እንደተከታተልነው ሱሬ የሚወደው ቦታ ይዟት መጥቶ by the way ያንን እሱ የሚወደውን ቦታ ማታ ላይ walk ሲያደርጉ ሳይክል ሲያስነዳት የነበረው ቦታ በጣም ነው የሚወደው። እኔም አንዳንዴ እሱን በማጣው ሰዓት እዛ ቦታ መጥቼ ነው የማገኘው። የሚገርማችሁ ነገር እና ቦታው በጣም ነው ደስ የሚለው፣ ለእሷም የሚመጥን ነው ብሎ ስላሰበው ነው አብዛኛው ጊዜ ይዟት የሚመጣው። እና ቤተሰቦቻችን ሰሞኑንም ደግሞ እንደተመለከታችሁት እጹቤ አማክራኝ ነበረ፣ ነግራኝ ነበረ ለአንድ ፕሮግራም እንደምትሄድና ሱራፌል ትንሽ ሊደብረው ይችላል እና አብረኸው ሁን ካጠገቡ ብላኝ ነበረ። አብረነን ሁሌ ያለ ነው፣ ግን ያው እሷም ትንሽ ስትሄድ ትንሽ ስለከፋትም ያለው ነገር ትኩስ ስለሆነ ትንሽ ውስጧ ቅሬታ ስለተሰማው በመሄዷ ሱሬን እንዳይከፋው በማሰብ አጠገቡ ሁን ብላኛለች እና እኔ በቃ ደስተኛ ነኝ፣ ምንም ችግር የለም፣ ሄደሽ እስከምትመለሽ ድረስ አብረን ነን ብያት ነበረ። ነገር ግን ከሄደሽ በኋላ ደጋግሜ በምደውልም ሰዓት ሱሬ ስልክ እያነሳልኝ አይደለም፣ እሷ ከሄደሽ ቀን ጀምሮ ማለት ነው። እና እሷ ጋም ለመደወል ሞክሬ ነበረ። ያው የሰርግ ትንሽ ግርግርም ስላለው ስልክ ለማውራት ትንሽ የሰከንድ ነው ያወራችኝ። ከዛ በኋላ ግን አልተገናኘንም። ከዛ በኋላ ሱሬንም በምደውልለት ሰዓት ላገኘው አልቻልኩም። አንቺና እሱ መሀል የተፈጠረ አዲስ ነገር አለ ወይ ብዬ በምጠይቃት ሰዓትም ኧረ ምንም የተፈጠረ ነገር የለም ምናምን አለችኝ። ያችን እንግዲህ ያወራችኝ ትንሽ የምትባል ለትንሽ ሰከንድ ነው ያወራነው በስልክ። ከዛ በኋላ እኔም እሷን ማግኘት አልቻልኩም። ስለዚህ ዛሬ ሱሬን ደውዬ ለማግኘት እሞክራለሁ። ምክንያቱም እሷ አጠገቡ ሁን፣ እኔ ሰርግ እስከምመለስ ድረስ አጠገቡ ሁን ብላኝ፣ ነገር ግን አጠገቡ መሆን አልቻልኩም። ስልክም እያነሳልኝ ስላልሆነ ማለት ነው። እና ዛሬ ቤተሰቦቻችን ምንድነው ሱሬ ጋር የተፈጠረው አዲስ ነገር፣ ምንድነው ቅሬታ የገባው ማለት ስላችሁ ምን የተፈጠረ አዲስ ነገር አለ፣ እኔም የዩቲዩብ ቤተሰቦቻችንም የማያውቁት አዲስ ነገር ብዬ እየጠየቅኩ ነው ያለሁት። ጭንቅላቴም ጥያቄ እየጠየቀኝ ነው ያለው። ስለዚህ ዛሬ ሱሬን እደውልለታለሁ፣ እሱ ለማግኘት እሞክራለሁ እናንተ ፊት ማለት ነው። እና የተፈጠረም አዲስ ነገር ካለ በዛውም እናንተም እንድታውቁት ይሆናል ማለት ነው። ቤተሰቦቻችን እንግዲህ ሁላችሁም በመላው ዓለም የምትከታተሉ ቤተሰቦች እንግዲህ ለፍቅር ያላችሁን ትልቅ ቦታ እናውቀዋለን። ሁሉም ሰው እንግዲህ ተፋቅሮ ሁሉም ያለው ግንኙነት አድጎ ትዳር እስከሚደርስ ድረስ ብዙ ውጣ ውረድን ያሳልፋል። ማንኛውም ሰው በውጭ ሀገር የምትገኙ የዩቲዩብ ቤተሰቦቻችን ታውቁታላችሁ ምን ያህል አንድ ፍቅር ትንሽ ነገር ከትንሽ ግንኙነት ተነስቶ ትልቅ እስከሚደርስ ድረስ ምን ያህል መስዋዕትነት እንደሚያስከፍል። ስለዚህ ወንድሜም አሁን እያሳለፈ ያለው ሁኔታ ይሄንን ይመስላል። እንግዲህ እኔ ነገሮችን በምከታተል ሰዓት ያስተዋልኩትም ነገር ምንድነው፣ ያለውን ቁርጠኝነት፣ commitment፣ የሚሰጣትን ፍቅር ባስተዋልኩ ቁጥር ያ ነገር ጥሩ እንዲሆንላቸው፣ ወደ ጥሩ መንገድ እንዲሄድላቸው የኔም በጎ ምኞት ነው። ገባችኋል ቤተሰቦች? እና ስለዚህ ዛሬ ሱሬ ስልክ እያነሳልኝ ያለው ነው በምን ምክንያት ነው? ትንሽ ግራ ስለተጋባሁኝ እሱንም ደውዬ ለማግኘት እስቲ እሞክራለሁ። እስቲ ያለውን ነገር አብረን እንከታተላለን ቤተሰቦች። ከወዲሁ ሁላችሁም እንግዲህ ሱራና እጹቤን እያበረታታችሁ subscribe እያደረጋችሁ ቆይታችኋል። አሁንም እዚህ ዩቲዩብ ላይ አዲስ የሆናችሁ ቤተሰቦች ሱራና እጹቤ ቲዩብን ገብታችሁ subscribe አድርጓቸው፣ አበረታቷቸው። ቪዲዮንም እዚህ page ላይ share አድርገነዋል። ገብታችሁ የእነሱንም ቪዲዮ ማየት ትችላላችሁ። ቤተሰቦች እንግዲህ አብራችሁኝ ሁኑ። አመሰግናለሁ። ሱሬን እስቲ እንጠብቀው። እንግዲህ ቤተሰቦቻችን ደውዬለታለሁ። ያው ብርድም ስለሆነ ትንሽ ተቀምጬ እሱን መጠበቅ ስለፈለኩኝ ነው። ምክንያቱም ተቀምጬ እሱን እጠብቀዋለሁ ማለት ነው። እና ቤተሰቦች ምን አለ መሰላችሁ፣ ያው ወንድም ያላችሁ ሰዎች፣ እህት ያላችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። ምክንያቱም በቃ ከመሬት ተነስቶ የቤተሰባችሁ አባል ወንድማችሁ፣ እህታችሁ ድንገት ተነስቶ ሲጠፋባችሁ ግራ ይገባችኋል። እኔ ደግሞ አሁን ላይ አዲስ የጀመረው ህይወት ስላለ በሱ በኩል የተፈጠረ ነገር ካለ maybe ላይኖር እኮ ይችላል፣ ካለ maybe እስቲ እናንተን ቤተሰቦቻችን እንድታውቁት የኔም ጭንቀት ስለሆነ ነው ዛሬ ሱሬን ያገኘሁት ማለት ነው። እና እሱን ደውዬለታለሁ፣ እየመጣ ነው። እንግዲህ ያለውን ነገር አብራችሁ ሆናችሁ ተከታተሉ ቤተሰቦች። እኔ የሆነ ነገር እንዳለ ትንሽ feel አድርጌያለሁ። እሷም እዚህ ስለሌለች ትንሽ የእሱም ስሜት ግራ ስላጋባኝ ነው ቤተሰቦች። ስለዚህ አብራችሁኝ ሁኑ። ደርሻለሁ ብሎኛል። እስቲ የሚሆነውን ነገር እናያለን። ሱራ እንዴት ነህ?
ሰላም ነው?
ሰላም ሳልነሳ ሳልነሳ
አለን። ምንድን ነው ካሜራ ደቀነ እንደዚህ ጠበቀኝ?
ከአሁንም ከካሜራ እወጣለሁ ብዬ ነው።
ሰላም።
ምንድን ነው አንተ ቆይ እንደዚህ እስቲ ሰላም በላቸው ግን ቤተሰቦቻችን። ቆይ ወቀሳ ከመጀመሪያ በፊት
በማን ቤት ነው ያለነው?
አሁን የምንገኘው በኪራና ሱራ በደቡልስ ነው ያለነው። እስቲ ሰላም በላቸው መጀመሪያ እስቲ።
እንዴት ናችሁ የዩቲዩባችን ቤተሰቦች? ደህና ናቸው? የኪራ ሱራ ትዊንስ የሱራ ቲዩብ እና የጹቤ ቤተሰቦች ደህና ናቸው? እንዴት ናችሁ? ዛሬ እንግዲህ ሳላስበው ኪራ ጠርቶኝ እንግዲህ ካሜራው ላይ አስገብቶኛል። ምንድን ነው እንደዚህ አቻኩለህ የጠራኸኝ?
አዎ፣ ግን በመጀመሪያ ለምንድን ነው ስልክህን ማታነሳልኝ? ለምንድን ነው እንድንገናኝ ያልፈለግከው? ከቤት መውጣትም ያልፈለግከው? Plus ደግሞ ያው አንዳንድ የስሜት ለውጦችን አይቼብሃለሁ እና ምንድን ነው የተፈጠረ ነገር አለ ወይ ብዬ ነው ግራ የገባኝ። ታውቃለህ፣ እኔ ታውቃለህ ሱሪ ምን መሰለህ፣ እኔ አንተ ደስተኛ እንድትሆን ነው ይህንን ህይወት ወደ አንተ ፍላጎት ስለነበረ ይህንን ህይወት ወደ አንተ አምጥቼ ሳስተዋውቃችሁ ምስላችሁ ደስተኛ እንድትሆን ነው ያየሁት። ደስታ አለ ገባህ? ሰሞኑን እኔ በመግለጽ በማልችለው ልክ ደስተኛ ስትሆን አይቻለሁ። ቤተሰቦቻችንም እንግዲህ comment ላይ ብዙ ምኞቶችን ሲመኙላችሁ ነበር። በጣም ደስተኛ ነበርክ እና አሁን ላይ ደግሞ ዩቲዩብ ላይም እንደተመለከትኩት እጹቤ ቡታጅራ እንደሄደች አይቻለሁ። እሷም ደግሞ ደውላልኝ አደራ ሱሬን አብረኸው ሁን እሺ ምናምን ብላ በጣም ነው ያሳዘነችኝ። በቃ ያላቸው ነገር የሚገርማችሁ ነገር እንዲሁ ከቪዲዮ በምታዩት ብቻ አይደለም፣ ከዚህ የበለጠ ነው ያላቸው ግንኙነት። እና እሷም ድምጿን በቃ እንትን አርጋ የሆነ የሀዘን አይነት ነገር አርጋ በቃ ሱሬን አደራሽ አብረው ሁኑ፣ ውጡ፣ እንትን በሉ፣ ስራ ምናምን እንትን ይበል ምናምን አለችኝና እሱ ነገር ልቤን ነክቶት ነበር። እና ከዛ አንተ ጋር ደግሞ በምደውልልህ ሰዓት ደግሞ አንተ ማግኘት አልቻልኩም። እና ምንድን ነው እንደዚህ ድምፅህን ያጠፋው? ስደውልልህም ስልክ ማታነሳልኝ አዲስ የተፈጠረ ነገር አለ ወይ ብዬ በጣም ግራ ነው የተጋባሁት። እና እስቲ ያለውን ነገር እስቲ አስረዳኝ አንተ በእኔም በሚገባኝ ቤተሰቦቻችንን በሚረዱት ነገር እስቲ አስረዳ፣ እስቲ ያለውን ነገር እስቲ ንገራቸው።
Okay፣ ያው ቤተሰቦች ያውቁታል ያለውን ነገር፣ እኔና ጹብ ያለንን ግንኙነት ያለንን ነገር በደንብ ያውቁታል ብዬ አስባለሁ። እና ወይን እንግዲህ ትናንትና ሸኝቻታለሁ፣ ሂዳለች ወደ ቡታጅራ እና ጹቤ ደውላልኛለች፣ በሰላም እንደገባች ነግራኛለች። ከዛ ደግሞ ያው ትናንትና እንግዲህ ኪራ አይተሃል፣ ሄዳለች ጹቤ፣ ሸኝቻታለሁ። ቤተሰቦችም አይተዋል፣ ኪራም አይቷል፣ ሁሉም ሰው አይቷል። እና ዛሬ ነው ፕሮግራም by the way የጀመረችው። ዛሬ ነው ፕሮግራም ማድረግ የጀመረችው። ያው
By the way ለእኔም ነግራኝ ነበር ስትሄድ፣ ለእኔም ነግራኝ ነበር ሰርግ እንደምትሄድ እና አንተን አደራ እንደሰጠችኝም በዚሁ አጋጣሚ ልነግርህ እፈልጋለሁ።
Okay፣ ይሄን አሁን እኔ አላቅም ነበር ታውቃለህ። እንደዚህ ማውራታችሁን አላቅም ነበረ። ግን ቤተሰቦች ያው አሁን ላይ busy ሆናለች እና እያገኘችኝ አይደለም። By the way ጠዋት ብቻ ነው የተገናኘነው፣ እስካሁን ድረስ አልተገናኘንም። ያው ኪራ ደግሞ እንዴት ነው የሆነ ሰው ማግኘት ምናምን ደበረኝ። ለዛም ነው ስልክ ያላነሳውለት ለኪራም ሲደውልልኝ ነበረ እና ያው ስልክ እያነሳውለት አይደለም። Mood ኤ አሪፍ አይደለም ኪራ፣ ለዛ ነው ስልክም እያነሳውልህ ያለው ነው። እናም ደግሞ አንድ ፎቶዎች ምናምን እየላከችልኝ ነበርና በቃ የሆነ ፎቶዎች ስትልክልኝ ምናምን ከወንዶቹ ሚዜዎች ጋር ምናምን ሆና ፎቶ ስትልክልኝ ትንሽ ትንሽ ያው ቀን ነው ቀን ነው መሰለኝ ነው ቀና ነው የሚባለው። ፎቶ ስትልክልኝ ትንሽ ደበረኝ። እኔ እንጃ ለምን እንደሆነ ግን ትንሽ ደበረኝ።
ያው ሱሪ ምን መሰለ እዚህ ጋር እንትን እሺ ልጠይቅህ። እሺ አሁን እሷን ፎቶ ሚዜ ስትሆን ያው ፎቶ አለመነሳት አትችልም፣ ገባ? ግን ቆይ እንዴት ነው ከሄደች ጀምሮ ስትደዋወሉ ነበር ወይ ያለው ነገር? ከትናንትና ማታ ጀምሮ እሷ ቤት ከገባችበት ቀን ጀምሮ ዛሬው ቀን ድረስ ሲደርስ እንግዲህ ዛሬ ወደ እንትኑ ነው ያለ ነው አይደለ? ወደ ሰዓቱ በጣም እየሄደ ነው ያለው። ስለዚህ እስከ ዛሬ ሰዓት ድረስ ደውላልሃለች ወይ ተገናኝታችኋል ወይ? ያለውን ነገር ሲያስረዳኝ ፎቶ ብቻ ስለላከችልህ ነው ወይ እንደዚህ ሆንከው? እስቲ በአንድ ነገር ብቻ አይመስለኝም እንደዚህ የደበረ። እስቲ ያለውን ነገር
አይ ምንም ሌላ ምንም የተፈጠረ ነገር የለም። ግን ፎቶ ምናምን ላኪልኝ ብያት አልነበር? ቤተሰቦችም ባለፈው አይተዋል። Video call ም እንድታወራኝ ማታ ተገናኝተናል፣ በ video call ተገናኝተናል፣ እያወራን ነበረ እና እንትን ጠዋት ነው ከእንትኖች ጋር ወደ ምሳ ሰዓት አካባቢ ፎቶ ላከችልኝ ከሚዜዎቹ ጋር ምናምን ያለውን ነገር ምናምን ሳይ ትንሽ ያው ትንሽ ደበረኝ።
አዎ፣ ግን በዛ መሀልስ ተደዋውላችኋል ወይ?
ያው ጠዋት ትንሽ ተደዋውለ ጠዋት ብቻ አግኝቻታለሁ። ከዛ በኋላ ግን ስልክ እያነሳችልኝ አይደለም።
የፎቶ ፕሮግራሙ ላይ ማለት ነው።
እሱ ነው አንድም ደግሞ የደበረኝ። ያው አይመቻትም ብዬ ገምታለሁ። ለምን ሰርግ ነው ምናምን፣ ግን ያው ምን ላድርግ ትንሽ ደበረኝ ስልክም ስላላነሳችልኝ ምናምን የሆነ ከዛ ደግሞ ፎቶውን ሳይ ጨመረልኝ ጭራሽ።
እኔ ግን የምለው አንድ ነገር ብቻ ልጠይቅህ ሶሪ፣ እንደ ስለ ከዩቲዩብ ቤተሰቦቻችን ከሚያውቁት ውጪ በጣም ብዙ ጊዜ ነው አይደል የምትገናኙት? በጣም ተላምዳችኋል። እኔም እሷ አይን ላይ ያየሁት ነገር በቃ ልትሄድ መሆኑ በቃ ውስጧ እንትን አላለላትም። ይሄ አለ አይደለ አልተዋጠላትም። በቃ ደስተኛ አልነበረችም። ድምጿ ላይ ራሱ ስሰማና ቪዲዮ ላይም እንዳየሁት በቃ ሊሄድ ነው ምናምን ብላ ስትልክ ፊቷ ላይ ፈገግታ ነገር ብዙም አላየውም። እና አንተም ደግሞ እንደዚህ ደብሮህ በማየቴ በጣም ነው የደበረኝ። እኔም ግን ደግሞ ስልክ ምናምን አጥፍቶ መጥፋት ለአንተም መፍትሄ አይሆንም። ሱሪ፣ የምነግርህ ነገር ከዚህ በኋላም በጣም ብዙ ነገር ያጋጥመናል። እኔ እናንተ ገባ እኔ እናንተ አንድ ነገር ሲፈጠር እንትን ማለት ነው ያለብን። እኔ ያንተን ችግር ካልፈታሁልህ ያለው ነገር ውስጥ እኔ አሁን አደራት ብላኝ ሄዳለች ገባ አደራ ብላኝ ሄዳ ስልክ ስደውልልህ አለማንሳትን ያስጨነቀኝ እኔ አሁን ገባ። ስለዚህ እሷ ደግሞ
ነው ትጨነቃለህ እኮ ግን እኔ አሪፍ አይደለም ሙዴ ታውቃለህ። ለምን አንተን እረብሻለሁ ብዬ ነው። ኪራ by the way ቤተሰቦች ኪራ ከመጀመሪያ ቀን ጀምሮ እኔ የምፈልገውን ነገር እያደረገ እኔ በጣም ስለሷ በደንብ ነግረው ነበረ። ከዚህ በፊት በቪዲዮ በምን በምን ነገሮችን ምናምን ያውቃል ሙሉ ለሙሉና ኪራ ለእኔ በጣም በቃ ምን ልበላችሁ በቃ ከቃላት በላይ ነው ያደረገልኝ ነገር ለእኔ ማለት ነው። እና ቤተሰቦችም ምን ያህል ስሜት እንዳለኝ እንግዲህ በባለፈዎቹ ቪዲዮዎች በደንብ እንዳዩ ተስፋ አደርጋለሁ። እና ያው ትረዳኛለህ ግን ብዬ አስባለሁ። ስልክም ያላነሳውልህ ምክንያት ትንሽ ያው ይገባሃል መቼም ቤተሰቦችም ይረዱታል። ፎቶውን ሳይ ምናምን ደበረኝ። በቃ የሆነ አይነት ስሜት ተሰማኝ።
እስቲ አይንህን ልየው። ይሄ ልጅ ግን ከባድ ቃሉን ልጥራው ከባድ ምትን የተመታኸው። ኧረ በለው ይሄ ምንም ሱራፌል እኔ አሁን ኧረ እመን ማመን አለብህ።
እንደዛ አይደለም፣ እንደዛ አይደለም።
እሷም ድምጽ ላይ ያየሁት ነገር አለ። ጭራሽ አንተ ደግሞ ገና ለገና አንድ ቀን ጠፋችብኝ ብለህ ይሄ ነገር ሱራፌል፣ አንድ ነገር መረዳት ያለብህ ነገር ይሄ ነገር ከቆየ ወደ ምን መቀየሩ አይቀርም፣ ወደ ከባድ
ኧረ ፍቅር።
መቀየሩ አይቀርም። እኔ በጣም ያስተዋልኩት ነገር ቤተሰቦች ይሄንን ነው ስላችሁ፣ ሰርግ ነው የሄደችው ልጅቷ። ሰርግ ሄዳ ፎቶ አትነሳም ማለት አይቻልም። ሁለተኛ ደግሞ ሰርግ የደገሳችሁም ሰርግ ላይ የነበራችሁም ሰዎች ታውቁታላችሁ የኢትዮጵያ ሰርግ ምን ያህል busy አድራጊ ነገር እንደሆነ። ፎቶ ፕሮግራም አንድ ላይ ነው ቀኑ set የሚያደርጉት። ከእንደገና ፕሮግራሙ አለ፣ ድግሱ አለ፣ ከዛ ሙሽራዋን ይዞ መውጣት አለ፣ ባልየው ይመጣል፣ ከእንደገና ተገናኝተው ከዛ ወደ አዳራሽ ይኬዳል። በዛ መሀል እኔ እንጃ ስልክ ራሱ ይሰራላታል ሊሰራ ይችላል የሚለው ነገር እኔ እንጃ፣ እኔ ራሱ በጣም ግራ የሚያጋባኝ። ስለዚህ ያንተ እንደዚህ መሆን
ያው እንትን እኮ ነው፣ እረዳታለሁ እኮ፣ ማለት የሚፈጠረውን ነገር እኮ እረዳታለሁ። ዛሬ busy በጣም እንደሆነች እንደማይመቻት ምናምን አውቃለሁ። ፕሮግራም ላይ ሆኖ ሰው እንደማይመቸው አውቃለሁ። ግን ምን ላድርግ፣ በቃ እኔ ፎቶን ሳይ ምናምን ትንሽ ደበረኝ የላከችልኝ ፎቶ።
ስለዚህ ጠዋት ከተደዋወላችሁ ከዛ በኋላ ስልክ አላነሳችልህም አይደል? ይመስለኛል። ለዛ ነው ትንሽ
አዎ፣ ስልክ አላነሳችልኝም። በቃ ጠዋት ተደዋወልን። I think ሚዜ ስትሆን ደግሞ ስልክ መያዝ አትችልም።
በምን ውስጥ ታስቀምጠዋለች? ስለ ቀሚስ ነው የሚያደርጉት፣ ቦርሳ አትይዝም። ስለዚህ የማይመች በጣም ብዙ ነገር አለ። ግን
ግን ናፈቀችኝ ታውቃለህ።
በቃ እመን ናፍቃሃለች። እመን ቤተሰቦች ይመን ንገሩት። ናፍቀዋለች፣ እጹቤ ናፍቃሃለች። በቃ እመን ናፍቆቱ ነው እንደዚህ ያደረገ። ስልክን አጥፍተህ ስልክ አታነሳም። ከእንደገና ደግሞ ድብርት ውስጥ ነህ። እንደዚህ በአንዴ ሊያደርግህ የሚችለው የፍቅር ስሜት ነው እንጂ ሌላ የናፍቆት ስሜት ልበለውም የፍቅር ስሜቱን እንኳን ቆይ የናፍቆት ስሜት ባይኖር እንደዛ አይካተል።
አዎ ያው አልዋሽህም አልዋሽህም፣ ትንሽ ናፍቃኛለች። ግን I don't know፣ በትንሽ ጊዜ ውስጥ ተላመድን መሰለኝ። በቃ የሆነ መላመድ ታውቃለህ በጣም መጥፎ ነው። ስለተላመድን ትንሽ ናፍቃኛለች እውነት ለመናገር።
አዎ እና ትናፍቃለች። እውነት ነው። ስለ እያሳለፉት ያሉት ነገር እንኳን ለነሱ ይቅርና እኔም እዚህ ላለሁት ይቅርና ዩቲዩብ ቤተሰቦቻችንን በጣም ነው ስታዩ በጣም ደስተኛ ያደርጋችሁ። ምክንያቱም የትኛውም አይነት couple ሊያሳልፍ የሚገባውን ህይወት ሲያሳልፉ እንግዲህ እንኳን እነሱ እርስ በርስ ይቅርና እናንተም እነሱን እኔም እነሱን እየናፈኩን ያለሁት ያላቸው ነገር ጥሩ እንዲሆንና እረዳሃለሁ ሱሬ፣ ግን ስልክ ማጥፋት መፍትሄ ሊሆን አይችልም። ስልክ አለማንሳት መፍትሄ ሊሆን አይችልም። መደበር መፍትሄ ሊሆን አይችልም። ስለዚህ እሷንም understand አድርጋት። ያው አደራ ብላኝ ሄደችው ትንሽ ስልክ ያለማንሳት ጉዳይ ስላለ ነው። ስለዚህ አንተም ትንሽ እንትን በል ተረጋጋ። በኋላ ትደውልልሃለች፣ ምንም ችግር የለውም። በኋላ ትደውልልሃለች።
ትደውል እኮ አውቃለሁ፣ ግን በቃ ማላውቀው ስሜት ተሰማኝ። እንደዛ ነው የሆነው።
ምንም ችግር የለም፣ ትደውልልሃለች። ይገባኛል፣ ያለ ስሜት በጣም ነው የምረዳው። ትደውልልሃለች። ራስህን ማረጋጋት ነው የሚጠበቅበት። ቤተሰቦች ደግሞ comment section ላይ እስቲ ያላችሁ ነገር ሲነገሩት ምን ማድረግ እንዳለበት ስላችሁ አንዳንዴ የእናንተ ምክር ያስፈልገናል። ይህን ነገር ወደ እናንተ ይዘን ስንመጣ ምክር ያስፈልጋል። ያለውን ነገር እንዴት ማስኬድ እንዳለበት ያው እኔ እንዳልኩትም ደግሞ ናፍቆት ናፍቀዋለች እመን በሉት። Comment ላይ comment section ላይ ናፍቃሃለች እመን በሉት ሁላችሁም። እኔ አላምንልኝ ብሎኛል። አላምንልህ ስላለኝ ለነገሩ ቅድም ናፍቃኛለች ብሏል። ሱሪ ግን አይን ላይ የሚያሳየው ነገር እንደናፈቀች በጣም እንደተላመዳችሁ የሚያሳይ ነገር አይቻለሁ። ስለዚህ ዛሬ ምሳ እንበላለን። እኔም የሆነች ስራ አለችኝ፣ አብረን እንሄዳለን እዛ። ከዛ ስንመለስ አንተም የምጨርሰው ነገር አለ ብለኸኛል ቅድም በስልክ ሳወራ፣ እዛ እንሄዳለን፣ ስራችንን እንጨርሳለን። ከዛ በኋላ ወደ ቤት ትመለሳለህ ማለት ነው። ከዛ ነገ እንገናኛለን። እሷም I think የምትመጣበት ጊዜ ቅርብ ነው የሚሆነው። ምንም ሀሳብ እንዳይገባ ያው የምትመለስበትን ጊዜ ከአንተ ጋር ነው የተነጋገራችሁት፣ ግን ቢሆንም ምንም ሀሳብ እንዳይገባ እኔ አለው።
ትመጣለች እኮ ማለት መምጣት እኮ ትመጣለች። ያው ቤተሰቦች ግን ጋር ቃል ገብታለች። መምጣቷ አይቀርም። መምጣቷ እኮ ትመጣለች። ግን እንደዚህ ስልክ ሳታነሳልኝ ስትቀር ምናምን አለ አይደለ? ቤተሰቦች ምን መሰላችሁ፣ ያው ሌላ ሰው ጋር ደውዬ አላገኛትም። እሷ ጋር ብቻ ነው ደውዬ ላገኛት የምችለው። እንደዚህ ስልክ አለማንሳት ሲኖር ወይ የሆነ ነገር ሲኖር እጨነቃለሁ እና በዛ ሁኔታ ውስጥ ነው የሆንኩት። ገባችሁ? በቃ በዛ ነው ኪር እና ያው ሙዴም ቢደብረኝ ምናምን የሆነ ነገር እንትን ቢለኝም በዚህ ምክንያት
Understand አድርጌያለሁ። ምንም ችግር የለውም። ስለዚህ በቃ ጊዜ እናሳልፍ፣ እንሂድ፣ ምሳ እንብላ። ከዛ በኋላ እኔም የምጨርሰው ስራ አለኝ፣ እሱን እንሄዳለን። አንተም የምሰራው ነገር አለ። በቃ እሱን ሰርተን ከዛ ተዝናንተን ወደ ቤታችን እንገባለን። ከዛ ነገ ደግሞ ሌላ ቀን ነው። ሱሬ ያው ብቸኝነቱም ነው አንድ ትንሽ
ግን የእውነት ቤተሰቦች እንደዚህ የሚያስብ ጓደኛ ወንድም ይስጣችሁ። ማለት ወንድም እንኳን ባይሆን ጓደኛ ይስጣችሁ። አሁን እኔ በደበረኝ ሰዓት ማለት እንደዚህ በተሰማኝ ሰዓት ኪራ እንግዲህ ከጎኔ ነው፣ አልተለየም። እኔን እንዳይደብረኝ እያደረገ እኔ ጥሩ ስሜት እንዲሰማኝ በቃ እንዳልከፋ ምናምን የሚያደርግበት መንገድ በጣም በቃ እኔ እንጃ ኪራ በጣም ነው የማመሰግነው ስለሁሉ።
ምንም ችግር የለም። ብቻ አንተ እንትን ማለት አለብህ፣ መጠንከር አለብህ። ገባ? ገና ብዙ ነገር የሚጠብቃችሁ ልጆች አሁን ላይ ያው በትንሽ በፕሮግራም ምክንያት ስትራራቁ እንደዚች አይነት ነገር ክፍተት ስትፈጠር አንተን ሲደብርህ ማየት አልፈልግም። አንዳንዴ ነገሮችን understand አድርገህ አንተም ደስተኛ ሆነ ህይወትህን መቀጠል አለብህ። እሷም ደስተኛ እንድትሆንላት ነው by the way እኔንም ደውላ እንትን ያለች። ስለዚህ ጠንከር በል ሱሬ፣ ምንም ችግር የለውም። ነገም ሌላ ቀን ነው። ነገ ያለውን ነገር ደግሞ እስቲ እናያለን፣ አዲስ ነገር እንደሚፈጠርም።
አዲስ እስቲ የሚሆነውን አብረን እናያሻለን።
አዎ።
እኔ እስቲ ማታ ላውራትና ያለውን ነገር እስኪ እነግርሃለሁ። ለአንተም ለቤተሰቦችም ምናምን ያለውን ነገር እነግራቸዋለሁ። ያው ማታ መገናኘታችን አይቀርም እና እስኪ ያለውን ነገር እንትን እላቸዋለሁ።
ምንም ችግር የለውም። Anytime ደውልልኝ። ከዛ ለቤተሰቦቻችንም የምናሳውቅ ይሆናል። ቤተሰቦች እንግዲህ በጣም ነው የማመሰግናችሁ። ምክንያቱም እዚህ እናንተ ጋር ይዤ ስመጣ እናንተም እየተከታተላችሁ እንደሆነ ይገባኛል፣ እረዳለሁ። በሱራም በጹቤም YouTube channel ሲለቀቅ ያላቸውን ፍቅር ያላቸውን ግንኙነት በጣም ነው የወደዳችሁላቸው። ስለዚህ እሷ ጋም ስደውል ሱሬን አደራሽ ምናምን ብላኝ በጣም ትንሽ call ነው በቃ እንትን ያልነው። እሱ ጋም ደግሞ ስደውል ደግሞ ትንሽ የመደበር አይነት ስሜት አየሁበት። ስልክ እያነሳልኝ አይደለም እና ይሄ ነገር ወዴት ነው አዝማሚያው? ጥሩ ነገር እንደሚመኝ ሰው እናንተም ጥሩ ነገር እንደምትመኙ እንደናንተ በእናንተ ነው ክዬ ነው ይሄንን ነገር እያደረኩ ያለሁት። የእናንተም ጥያቄ ሊፈጥርባችሁ በእኔ ቦታ ብትሆኑ ጥያቄ ሊፈጥርባችሁ የሚችል ነገር ስለሆነ ማለት ነው። ስለዚህ አብራችሁ ስለነበራችሁ በጣም ነው የማመሰግነው። እንግዲህ ያው ሁሉም ሰው ለሁሉም ሰው ፍቅርን ይስጥ ያድል። ስለዚህ ቤተሰቦች አብራችሁ ስለነበራችሁ አመሰግናለሁ። ለሁላችሁም እንግዲህ መልካም ጊዜ እንመኛለሁ። ባላችሁበት አምላክ እንግዲህ ሰላም መልሶ ያገናኘን እላለሁ። ሱሪ እንግዲህ ጠንከር በል፣ ሄደን ቆንጆ ምሳ አጋብዛለሁ። በቃ ዛሬ ቆንጆ ምሳ ምንም እንዳታስብ።
ቤተሰቦች በጣም ነው የምወዳችሁ የማከብራችሁ። Comment ላይ እየነገራችሁን ነበረ፣ ቶሎ እንድትመጣ እየጠየቃችኋት ነበረ። ያው ከእናንተ ቃል አታልፍም ብዬ ገምታለሁ። ቶሎ እንድትመጣ እኔም የቻልኩትን አደርጋለሁ። እናንተም comment ላይ ቶሎ እንድትመጣ comment እያስቀመጣችሁ ማየቷ ስለማይቀር እና ቤተሰቦች ያው እንግዲህ እንደዚህ አይነት ስሜት በእኔ አልተጀመረም። ያው ሁሉም ሰው ላይ የሚያጋጥም ነገር ነው እና ብቻ አመሰግናለሁ ኪራም ላደረከው ነገር። እና ከዚህ በኋላ ያለውን ነገር ደግሞ ነገ ደግሞ አሳውቃቸዋለሁ ያለውን ነገር።
እሺ ሱሬ፣ እንግዲህ ቤተሰቦቻችን አብራችሁ ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ ለሁላችሁ እመኛለሁ። ይመቻችሁ። Bye bye።